Gadaa kan isaa hojii Gibxi irraa achi dhaqe.
Ka biraa jira ammas.
Ka biraa achi dhalee qaba, fuudhee jira jaartii tana duraa bara.
Akkana.
ድብድብ አለ፣ ሁሌ ግጭት አለ፣ ሁሌ fight አለ እና ያው ይሄ ዱላው ይበረታ ነበር። ያ ሰውነቷ ላይ ያለው ምልክት ማሳያ ነው አለመግባባቶች እንደነበሩ። ለምን ለፖሊስ አላመለከትሽም? ይሄን ያክል ሰውነትሽን እስከሚጎዳሽ ስላት እሱ የሀገሬ ልጅ ነው፣ ለዛም ደግሞ ወንድሜ ባልነት ሲጨመርበት ያን ማድረግ አልችልም ነው ያለችው። እኔ ልከሰው አልችልም፣ እሱን ለፖሊስ አሳልፌ ልሰጠው አልችልም ነው ያለችኝ። ይሄንን ሀቅ ይሄንን እውነት አሁንም ለህሊና ብዬ ነው እኔ የምናገረው።
Kumaan sin jette intala daayaa teenyaa dhalee haadha
Ahaa, haaya.
Tiruu haadha takka.
እዚህ ጋር አያችሁ እንግዲህ ምን አይነት ዝምድና አላቸው መሰላችሁ ከነታጁ ጋራ። እቺ ልጅቷ የገደላት ሚስቱ ዘመድ ናቸው። ዝምድናቸውም intala adaadaa tiyya ማለት ደግሞ የአክስቴ ልጅ ናት የወለደቻት እያለ ነው። Intala adaadaa tiyya dhale ማለት የአክስታቸው ልጅ ናት ማለት ነው የወለደቻት እሷ። በፊት ሌላ ሚስት አግብቶ ነበረ እያለ ነው ማለት ነው። እዛ ጀርመን ሆኖ ገና ከሀገር ቤት እንደመጣ አግብቶ ነበር፣ አስወልዶ ነበር ማለት ነው። ለልጆች ራሱ ይሄ ጤነኝነት ነው እንዴ? አሁን እኔ ይሄንን እንትን የምለው እሱን ጀጅ ለማድረግ ሳይሆን ሌሎቻችሁም እንደዚህ የምታደርጉ ሰዎች ካላችሁ ራሱ ልታስቡበት ይገባል። እንዴ ለልጆቹም ኃላፊነት አሁን እሱ እነዛኛዎቹ እዛ ያንጠባጠባቸው ልጆች ሁለቱ ልጆቹ ከሌላ ከሌላ የተለያዩ ልጆች የተለያዩ እናት ያላቸው ልጆችን ትቶ እንደገና ሌላ አግብቶ ከሌላ ሶስተኛ ወልዶ እንደገና ሌላ አራተኛ ሲያስወልድ በየቦታው ሲያስወልድ የዛን ጊዜ እሱ የልጆች ኃላፊነት እንደሌለበት አይምሮ ነግሮታል ማለት ነው። ምንም ይሄ ኃላፊነት ቢኖረው ኖሮ የሆነ ጭንቅላቱ ትንሽ ያደገ ቢሆን ኖሮ እዛም እዛም እንትን አይልም። አሁን ኃላፊነት ስለሌለበት ልጆቹን እዛም እዛም እያስቀመጠ መምጣት ስለለመደ ብቻ ይሄንኛውን ደግሞ እንግዲህ ልጅቷን ገሎ ልጁን ሜዳ ላይ ወርውሮ ወደ እስር ቤት ገባ ማለት ነው።
እዚህ ጋር ከዛ በተረፈ ሲም ካርድ ያወጣላት እሱ ነው። ያን ሲም ደግሞ እሱ ነው control የሚያደርገው ያችን እንጂ እንደተገለጸው እንደተባለው እሷ ዝሙተኛ ሴት ሆና እሷ የት ጊዜ ሲጀመር ቤት ተቆልፎባት ነው እኮ እሷ እንደነ ሆነ። ይሄ አሁን ሀቄን እኔ ለነፍሴ ሀቁን ነው የምናገረው እዚህ ጋር።
Warra fuudhee jaartuma isaa tana wajjin algaa qabatee fuudhee jira bara.
Achumatti.
Achumatti fuula isaa duratti.
Inni
ያ እንግዲህ ምን እያለ መሰላችሁ? ምን እያለ መሰላችሁ? እዛው እኮ አንደኛው አልጋ እንትን ብሎ አብሯት ያደረ አለ። እዛው እሱ ጋራ አልጋ ሲዟት አብሯት ያደረ ሰው አለ እያለ እያወራ ነው ማለት ነው። ይሄ እውነት ይመስላል።
Garuu raga shakkii moo ragaa harkaa qaba?
Ragaa maal miidiyaanuu gadhiisaan jiran immoo ati kun qabdu.
Okay.
እንዴ ይሄ ትክክለኛ ነው ወይስ ማስረጃ አላችሁ ሲላቸው፣ አዎ ማስረጃ አለን ይልላቸዋል ማለት ነው። እናንተ ይኸው ሚዲያም እየለቀቀ አይደል እንዴ አንተ አታውቅም እንዴ ይለዋል ማለት ነው። ሚዲያ የለቀቀው ነገር ሁሉ እውነት ነው? የተወራ ነገር ሁሉ እውነት ነው?
እነሱ አሁን ይኸውልሽ እዚህ ጋር ምንድን ነው እሱንም ስለሚወዱት እሷንም ደግሞ በሞት ያዘኑ ከማን ይሆኑ ተጨነቁ እነሱ። እሱም በ personally ባህሪው ሰዎች እንደሚነግሩሽ ከሆነ ጥሩ ሰው ነው።
በቃ እኔ በአካል አውቀዋለሁ። በጣም ጥሩ ሰው ነው።
አሁን ሰው ለመግደል ደረጃ የሚደርስ አይነት ሰው አይደለም ሰውየው። ነገር ብዙ ጊዜ አለመግባባቶች ይፈጠራል። አለመግባባቶች አለመግባባት ደግሞ ከምን የመነጨ ነው? እሱ ብዙ ሴቶች አግብቶ ፈቷል።
Mucaa biraa jira kataachuu ka jaartii biraa irraa dhalechitti.
Aha, amma eenyu gadaa malee moo?
Gadaa malee jira barka biraa.
ያችኛዋ በፊቱ ሚስቱ አሁን ጀርመን ሚስት ነበረችው ታውቃላችሁ። ሌላ ልጅ አለው ከሌላ ሚስት። በጣም ብዙ ጊዜ ነው ያገባው ሰውየው መዓት ቦታ። እንደገና ደግሞ ትሰማላችሁ ገና ሌላም ልጆች ሀገር ቤት እንዳሉት። ሁለት ከተለያዩ ሚስቶች የወለዳቸው ሁለት ልጆች አሉት። ከአንድ ከሌላ ሚስት ወልዶ ከዛችኛው ጋር ተፋታ። አሁንም ከሌላ ጋር አንድ ወልዶ ተፋታ። እንደገና አሁን የልጁን እናት አገባ ካይሮ እያሉ ከእሷ ጋራም እንግዲህ ወለደ ይሄንኛውን ወይም ደግሞ ካይሮ እያሉ ሆነ አልሆነ አላውቅም። ብቻ ግን እሷ ጋር ወለደ። ልጇን ይዞባት መጣ ከእናትየዋ ስር ማለት ነው። በውሃ ነው የመጣው። ከዛ በኋላ ደግሞ እዚህ ከመጣ በኋላ ሌላ ሚስት አገባ። እቺ ሂሊዋ አምስተኛ ሚስቱ ናት ውዶች፣ አምስተኛ ሚስቱ ናት። እና ሰው አንዴ ይፋታል፣ ሁለተኛ ያገባል። ከሁለተኛውም ጋር እንደው አይስማማም ከተባለ ከእሷ ጋር ይለያያል። ምናልባት ሶስተኛ ሊያገባ ይችላል። አራተኛ፣ አምስተኛ፣ ስድስተኛ ከሄደ ይሄ ጤነኛ አይደለም ማለት ነው። አንድ ይሞክራል፣ አንድ ካልተሳካ፣ ሁለት ካልተሳካ ሶስተኛ እንደገና ምናልባት አይምሮ ትንሽ ጠንካራ የሆነ ሰው ነው ሶስተኛም የሚሞክረው። አራተኛ አምስተኛ ከሞከረ ግን ይሄ የአይምሮ ጥንካሬነት ሳይሆን በሽታ አለበት ማለት ነው ያ ሰው።
ደግሞ ያንን ገንዘብ መመለስ አልቻለችም። አሁን ችግር የፈጠረው እዚህ ላይ ነው። እኔ ለፍቼ ብዙ ገንዘብ ያንን የሰጠውሽ አንቺ እንድትሰጪኝ፣ እሷ ደግሞ case ኤ ገና አላለቀም፣ ካምፕ ላይ ሁኜ ከየት አምጥቼ ነው የምሰጥህ? ስለዚህ ስጠኝ ነው፣ ጊዜ ስጠኝ ነው። ከዛ ምን አደረገ እሱ? በሽማግሌ ተይዞ ነበር። በሽማግሌ እነዚህ ኦሮሞ community ዎችን ሰበሰበና እነሱ እንዲሸመግሏት አደረገ። ከዛ በኋላ ምን አለችኝ? ነገ እንደዚህ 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 ቀጠሮ አለኝ እና በቃ እኔ ከነሱ ጋራ ላወራ ነው ስትለኝ፣ በቃ ተረጋግተሽ አውሪ፣ አንቺ ከቻልሽ በቃ እሰጥሃለሁ ብለሽ አረጋጊው። ሴት ነች ወንድን የምታረጋጋው እና ደግሞ ቀስ ብለሽ ሳትጮሂ ሳትይ ስላት፣ አይደለም አሁን ምንድን ነው እሱን የሚሞሉት ሰዎች አሉ። ያልሆነ ያልሆነ ነገር። በጣም መዘነጥ ትወዳለች። በጣም ነው የምትሽቀረቀረው። የኔ እናት አፈር ልብላ። እራሱ ነው ደግሞ የሚያሽቀረቅራት። ምርጥ ምርጥ ልብስ ነው የሚገዛላት። እግዚአብሔር ይስጠው። ከአማዞን አዞ ይህንን ሀቅ እኔ አሁን ሀቁ ነው የምነግርሽ እዚህ ጋር ማለት ነው። ለምን በይል የምናገረው አማዞን ላይ brand chapstick፣ lipstick አዞ ነው የሚገዛላት፣ በጣም በውድ ማለት ነው። 200 300 ዩሮ ይገዛላታል። እና ይሄን የገዛልኝ እሱ ነው። እያንዳንዱን ያሳየች ማለት ነው። እና መሽቀርቀር ትወዳለች። ሜካፕ ብዙ ጊዜ ሜካፕ ትጠቀማለች። ዝንጥ ጽድት ብላ ነው የምትወጣው ሁሌም ማለት ነው። ያን ደግሞ ሌሎች ወንዶች ለራሳቸው ይመኛሉ። አየሽ፣ የሚቀኑ ይደውሉና አሁን ባስ ላይ ወጣች ይሉታል። አሁን እንደዚያ በይሳት እሱ ደግሞ ይደውልና ነይ ወደዛ ማለት ነው። እሱን ረምበርግ ነው ያለው፣ ነይ። ከዛ እንደዚህ እኮ ነው፣ ነገ የሆነ እንትን አለኝ፣ መሄድ አለብኝ፣ measles መከተብ አለብኝ፣ የሆነ ነገር ልትለው ትችላለች። ነይ ካለ ነይ ነው በቃ፣ ቃል ከተናገረ ማለት ነው። ስለዚህ ተነስታ ትሄዳለች። በረታ ምን አልኩኝ? ተይ ግጭት የሚበረታብሽ ከሆነ አትሂጂ፣ ጉዳያችሁ እነሱ ከያዙት ይፍቱት ስል እነሱ ሁሉ አምፀውብኛል፣ ሁሉም ለእሱ ነው side የሚያደርጉት አለች። ለምንድን ነው side ያደረጉት? ስላሳመናቸው ነው። ስለዚህ አንቺም አሳምኛቸው፣ ተረጋግተሽ ቁጭ ብለሽ ብሩ ሰርተሽ እንደምትከፊ ንገሪው፣ ለእነሱም ንገሪ። ከዛ አንድ ጥሩ ልጅ አለ፣ ስሙ መጥቀስ አልፈልግም እዚህ ላይ ያለ ፍቃዱ። እሱ እሷንም እሱንም አስቀምጦ ሁሉም በተሰበሰቡበት በቃ እሷ ገንዘቡን ልትመልስ እሱ ጊዜ ጣት እንደዚህ ተስማምተው ወደዚህ መጣች እሷ። እና ሰዎች እየተከታተሉ ነው አለችኝ። የምን ሰዎች ናቸው አልኳት። ከዛ ያቸው ሰዎች ናቸው። ቪዲዮ ደግሞ ራሷን ፎቶ አለ። ይኸውልሽ አሁን ደግሞ ችግሩን ያባባሰው እና ሌላ ሰው ይሄ issue ነው። ያ ቪዲዮ እሷ ራቆቷን እያለች እና ከእሱ ጋር ያላትን እንትን ቀርጾታል ራሱ ማለት ነው። ከሌላ ወንድ ጋር አይደለም። እሷ እንደነገረችኝ ብሩን የማትሰጭኝ ከሆነ ማህበራዊ ሚዲያ ላይ እበትነዋለሁ። ይሄንን በፌስቡክ፣ በቲክቶክ፣ በሁሉም ላይ ቆራርጬ እፖስተዋለሁ ይላታል። እሷ ደግሞ ለምንድን ነው የምትፖስተው ይሄንን? እኔ ሚስት አይደለሁ እንዴ ስትለው እኔ ሚስቴ ብትሆኝም ያው በዚህ ለ process ኡ ሂደት እንጂ ምናምን አይነት ነገር ውስጥ ብቻ እንትን ይልና ብቻ በዛም በዚህም ብለው ግጭታቸው እየጦፈ የመጣው በዚህ ቪዲዮ የተነሳ ነው። የዚህ የምስል የድምጿ እንትን እኔም ጋር አለ፣ ግን የኔ ምስል ስለገባበት ማጋራት አልፈልግም። እኔና እሷ beach ዳር ሆነን እየተዝናናን እኔ ራሴን ቪዲዮ እየቀረጽኩ ሴት ደውላላት ነው የምታወራ በኦሮምኛ። ምንድን ታጁ የሰውነቴን የተቀረጸበት ሌ ላይ ምስል ያለበትን ቪዲዮ ይዟል እና ብሩን ካልመለስሽልኝ ይሄን ቪዲዮ ለህዝብ አጋሯለሁ።
ወላሂ ይህንን ካጋራ እኔ ለቤተሰቦች እዛ ላሉ ቤተሰቦች ተናግሬ ከሞትኩም ከዳንኩም ከሱ ውጭ ጠላት የለኝም ብዬ እላለሁ ትላለች። ምንድን ነው የምትይው? ስልኩን ከጨረስሽ በኋላ ምንድን ነው የምትይው ስላት፣ እንዴት በስልክ ታወሪያለሽ? ይህንን ይቺ ልጅ ታሰማዋለች ለሱ ስላት እንድታሰማው ፈልጌ ነው፣ ምክንያቱም እንዲለቀው ይህንን ቪዲዮ አልፈልግም አለች። ራቆቱ ያለችበት ነው። እዚህ ሁሉ መካከል ግን ነበሩ እነዚህ ሰዎች ናቸው የበለጠ እሱን አሁን እዚህ ጋር እየገፋፉት እየገ በዚህ አይነት ሌላ ወንድ ያይባል፣ ሌላ ወንድ ወሰደብህ እያሉ አእምሮውን እያስጨነቁ ብዙ ነገር ሲገፋፉ የነበሩት በዙሪያው የነበሩ ሰዎች አሉ። አይሽ እነዚህ ናቸው ለዚህ ወንጀል ተጠያቂ። እሱ ብቻ ሳይሆን በዙሪያው የነበሩና የሚገፋፉት ሰዎች። አሁን የእሱ ስልክ ቢገኝ የእሱ ስልክ ላይ ሲመረምር ያው ፖሊስ ያገኘዋል። ብዙ ነገር መረዳት ይችላል። ለምን እየደወሉ የሚያቃጥሩ ሰዎች እዚህ ጋር ገባች፣ እዚህ ወጣች፣ እንደዚህ ያደረገች፣ እንደዚህ ለብሳ ሄደች የሚሉ ግን ተባባሪ ወንጀለኞች አሉ፣ ወሬ የሚያቃጥሉለት ለሱ እሱን እዚህ ድረስ እንዲጨክን ያደረገው እንጂ እንደነገርኩሽ የሚያጥሽ ከሆነ እንዳልኩሽ ብዙ ጊዜ አለመግባባቶች ይፈጠራሉ። በምን ዋነኛው መንስኤው ብሩ ነው። ብሩን ካልሰጠሽኝ ቪዲዮ ይለቀቃሉ። ከዛ ባሻገር ደግሞ አሉ እነዚህ ወሬዎች ይመጣሉ። እንደ ሰው ይቀናል። እንደ ግን በሱ ዙሪያ ያሉ ሰዎች እና ይህንን ጉዳይ run የሚያደርጉ ሰዎች ስለሆኑ አሁንም ይሄ ራሱ ጥሩ እንትን ስለሆነ ከነሱ ውጭ ሌላ ማንም ሊያጠቃኝ አይችልም። ወደዚህ ሀገር ስትመጣ ገንዘብ እሱም የቻለውን ያክል እንትን ብሏታል። ተጋግዘው ነው፣ share አድርገው ነው የሚባለው። 400,000 ብር ከፈጀባት 200,000 ብር የሷ ነው፣ 200,000 ብር የታችሁ ነው በአጭሩ ማለት ነው። ምሳሌ ለመጥቀስ ያክል እና እዚህ ከመጣች በኋላ ግን ምንድን ነው የሆነው? ቀጥታ እጇን አልሰጠችም ለመንግስት። ወደ እሱ ቤት ነው የገባችው። ለ6 ወር ያክል ከእሱ ጋር ነበረች። አይሽ ለ6 ወር ያክል ከእሱ ጋር ስትኖር የምግቧን የምኗን ሁሉ ነገሮች የሚሸፍን የነበረው እሱ ነው። በዚህ መካከል አለመግባባቶች አሉ። ሴት ናት እንደነገረችኝ ከሆነ እሷ የሚሰማት ስሜት ነበረ። ከሌላ ሰው ጋር ግንኙነት አለው ብላ እሷም ታስብ ነበረ ምናምን እንደዚህ እንደዚህ አይነት ነገሮች ነበሩ ብቻ። ኋላ ግን ችግሩ እየበረታ የመጣው ምንድን ነው? More እሷን ሲያዩዋት ከእሱ ጋር ሆኖ ሲያያት በእሱ የሚቀኑ ሰዎች አሉ፣ በስራው የሚቀኑ ሰዎች አሉ፣ በእሷ ቆንጆ መሆን የሚቀኑ ሰዎች አሉ። እነዚህ ሰዎች ደግሞ ከሩቅ የመጡ አይደሉም፣ የቅርብ ሰዎች ናቸው። የቅርብ ሰው ነው ደግሞ ለሰው ልጅ ጠላቱ እንጂ ከሩቅ የመጣ አይደለም። ስለዚህ ምንድን ነው ያንን ገንዘብህን ለምን አትቀበላትም? ከሄደች እኮ ታመልጣለች። Even ከ6 ወር በኋላ ነው እንግዲህ ጠፍታ የመጣችበት። ወደ ካምፕ ስትመጣ ጠፍታ ነው የመጣችበት። ለምን? እሷ እንደነገረችኝ ከሆነ ማለት ነው። ለምዶ ጠፍታ የመጣችበት ስለማይልካት እሱ አያስወጣትም። ከሄድሽ ገንዘቤን አላገኝም። ምክንያቱም ሌላ ሰው ጋራ ወይ የሆነ ሰው ጋር እንትን ከጀመረች ገንዘቤን አትሰጠኝም ብሎ ነው የሚያስበው። እርሱ ስለሚያደምጥ ከሌላ ወንድ ጋር የምትጀናጀንበት opportunity አልነበራትም። ከ6 ወር ከበር ከተቆለፈባት በኋላ የመጣችው እጅ የሰጠችው ካምፕ ነው። እጅ ስትሰጥ ደግሞ case እንኳ እንዴት አድርጋ ማዘጋጀት እኮ እንዳለባት እንኳ ምንድን ነው case ሽ ስላት case ኤን እሱ ነው የሚያውቀው አለች። ለምንድን ነው የመጣሽው? በምን ምክንያት ነው? የፖለቲካ ስደተኛ ነሽ ወይስ የ financial problem ነው ወይ ደግሞ የ humanity ነው ወይስ ምንድን ነው ስላት እግዚአብሔር ምስክሬ ነው። በጣም ነው ያሳዘነች። ምን ያክል አይምሮዋ ንጹህ ነው ብዬ ነው ያሰብኩት። እኔ እጁ ነው የሚያውቀው አለች። ነሽ እንጂ እንትን ማለት ያለብሽ የደረሰብሽ ነገር የለም ብዬ ሁላ ጠየኳት፣ ተደናግጬ ማለት ነው። እና ሁሉ ነገሯን ፓስፖርት ያለው ነው፣ ሁሉ ነገሯን ያለው ሁሉ ነገር የሚያውቀው እሱ ነው። ስልኳን የሚያውቀው እሱ ነው። ስለዚህ ካምፕ ድረስ እየመጡ ልጆች ሰው ተመድቦባት ማለት ነው search ሲያደርጓት ነበረ። ለምን ገንዘቡን ይዛ እንዳታመልጥ ነው። ይህ ገንዘብ already የተከፈለ እኮ ነው። ለምናምን ለትኬት ለበረራ ምናምን በቃ ለመጣችበት process የተከፈለ ነው። እና ከየት አምጥታ ነው የምትሰጠው? እኔ ይህንን ራሱ መሆኑን ባውቅ እግዚአብሔር ምስክር ከሰዎች ማሰባስቤ ከሰውም ለምኜ ምንም ብዬ እንደዚህ አይነት ደረጃ ላይ እንደሚደረስ ብናቅ፣ አሁን ሌላም የቅርብ ሰዎች ያሉኝ ምንድን ነው ስናወራ እኛ እዚህ ደረጃ እንደሚደርስ ብናቅ እኛ ራሳችን አዋተን በ share ከሰውም ለምለን ሰብስበን እንሰጠው ነበር ነው ያሉት። እና መንስኤው ይሄ ገንዘብ ነው። በቃ ገንዘቡ ለምን አልተመለሰም?
Comment ምናምን ነገር እንደዚህ አድርጋ ከሆነ ደግ አረጋት፣ እንደዚህ አድርጋ ከሆነ እንኳን አረጋት፣ እንደዚህ ሆና ከሆነ እንኳን ምናምን የሚሉ ሰዎች አሉ ማለት ነው። እና እነዚህ ሰዎች እኔ ጤነኛ ናቸው ወይ ብዬ ሳስብ ራሱ ጤነኝነታቸውን ራሱ እየተጠራጠርኩ ነው ማለት ነው። እና አንዳንዶቹ ደግሞ ድርቅ ብለው በሰው መፍረድ አንችልም፣ እሱ ገደለ አልገደለ የምናውቀው ነገር የለም እና እንዴት ነው እኛ የምንፈርደው እያሉ እነ ጂጂም ባለፈው ሲወያዩ አየሁኝና እሱ አያደርግም አውቀዋለሁ ብለው የሚከራከሩ ሰዎችንም አይቼ በጣም እንኳን የሰውን ነፍስን ይቅርና ምንም ነገር እንኳን እንስሳን ፍየል ማረድ ራሱ የሚፈራ ሰው ነው አይደለም ሰውን ሚስቱን የምታክል ነገር ሊያጠፋ ይቅርና ምናምን ነገር እያሉ ይላሉ ማለት ነው። ራሱ ሄዶ ገድያለሁ ብሎ እጅ ሰጥቶ መግደሉን አምኖ ልጅቷን ቤቷ ውስጥ እንትን ብሎ እንትን ያለውን እናንተ ማን ነው ለእሱ ቋሚ ያደረጋችሁ? ማን ነው ጠበቃ ያደረጋችሁና ያስቆማችሁ? ከምር አንፈርድም። ምክንያታቸውን እነሱ መሀል ያለውን ነገር እኛ አናቅም። እንደዚህ እየተባለ ነው ብዙ ሰዎች የልብ የልብ ተሰምቷቸው ሌሎችን ሰዎችን ለማጥፋት የሚነሳሱት። ለምን እኛ አናቅም አናቅም ስለሚባል ማለት ነው። አለሁኝ ምናምን ነገር በጣም ስርዓት ያለው ልጅ ነው ምናምን ነገር ይላሉ ማለት ነው። ይሄንን ነገር አያደርግም፣ ምናልባት ሌሎች ሰዎች አድርገው ምናምን ራሴ አድርጌያለሁ ብሎ ሄዶ እጅ የሰጠን ሰውዬ ሌሎች ሰዎች አድርገው ምናልባት እሱ በቃ ኃላፊነቱን ለመውሰድ ይሆናል ምናምን ነገር፣ እንዴት እኔ ያላደረግኩት ነገር ውስጥ እንዴት እኔ አድርጌያለሁኝ ብዬ ሄጄ እጅ እሰጣለሁኝ? ሲጀመር ስንት ኃላፊነት እያለብኝ ማለት ነው። ጭራሽ ሰውየው አምስት ሚስት ነው ያገባው እስከ ዛሬ ድረስ ማለት ነው። ከዚች ከልጅቷ ጋራ እቺ ሂልዋ አምስተኛ ሚስቱ ናት። ከተለያዩ አራት ሚስቶቹ አንድ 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 ልጆች ወልዶላቸዋል። አራት ልጆች አሉት ከተለያዩ እናቶች ማለት ነው። ሂልዋ ብቻ ናት ያልወለደችለት ውዶቼ። እና እያስወለደ አንድ ያስወለደና ጠቅ አድርጎ ልም ነው ማለት ነው። እንግዲህ እሱ ባህሪ ነው። አሁን ሂልዋን ሊገላትም እንግዲህ የቻለው ምናልባት እንግዲህ እንትን ሰላላላት ይሆናል ማለት ነው። ሰላላስወለዳት አንድ አስታቅፏት ትቷት ሰላልሄደ ሊሆን ይችላል። አሁን እንግዲህ ከሌሎቹ ታዲያ ምን ለያት ነው? ሌሎቹም እንግዲህ ሚስቶቹ ነበሩ። እንደውም ጭራሽ ልጆች አንድ ላይ አፍርተዋል። ምን ብለዋል? ትቷቸው አይደል እንዴ? እችኛዋ ጭራሽ እንደውም ዘመዱ ናት። ከዘመዱን ያገባው የአክስቱን የልጅ ልጅ ነው ያገባው እንዲህ። ከዛ ሄዶ እጁን ራሴ ገድያታለሁ ብሎ የሰጠን ሰውዬ አይ እሱ ይሄን ነገር አያደርግም እኔ አላምንም። ምን ማለት ነው? ሌላ ሰው ይሄንን ነገር አድርጎ እሱ በቃ ሚስቴ ሞታ ከምትቀር ብሎ ምናልባት በቃ ኃላፊነቱን ለመውሰድ ይሆናል እስር ቤት ሄዶ የገባው፣ እኔ ነኝ የገደልኩት፣ ያ ምናልባት እሱ ላይገል ይችላል እያሉ ይላሉ ማለት ነው። በራሱ አንደበት ራሴ ገድያታለሁ ብሎ ሄዶ እጁን የሰጠን ሰውዬ ከገደለ በኋላ ለሚስቱ ወረቀት ምናምን ነገር ልኮ ሂጂ ቀይ መስቀል ፈልጊ ብሎ የላከን ሰውዬ እንዴት አድርገን ነው ከሱ ላይ እንትኑን የምናነሳለት ነው? እንደዛ ማለት እሱ ላያደርግ ይችላል። ሌላ ሰው ነው ያደረገው፣ ሌላ ሰው አድርጎት ይሆናል፣ እሱ ሊያደርገው አይችልም። በጣም እኮ ስርዓት ያለው ሰው ነው ምናምን ነገር። አንዳንድ እያስወለደ መሄድ ነው እንዴ ስርዓት? አንዳንድ ከአራት ከተለያዩ ሴቶች ላይ ልጅ መውለድ ነው እንዴ ስርዓት? ጡብ እያስደረገልም ጡብ እያስደረገልም አንዷን ጡብ ስላላስደረጋት በቃ ያቺ የልምዱ ስለቀረችበት ብቻ ስለገደለ ነው ስርዓት ያለው? እኔ ትንሽ ከምር ነው የምላችሁ፣ እኛ ሴቶች በጣም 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 ችግር እንዳለብን አይቻለሁ። አንደኛው ደግሞ ምን ብሎ ጽፏል መሰላችሁ? እዚህ ጋር እዩልኝ እዩልኝ፣ እዚህ ጋር እኔ ብሆን በእሳት ነበረ የማቃጥላት እንደዚህ ብታደርግ ምናምን። አንተ ስታደርግስ አንተ ስታደርግ እንኳን ደህና መጣ እያለች ሟ እንድታደርግህ ነው አይደል የምትፈልገው። ሴቷ ግን እንደዚህ አይነት ነገር ካደረገች አይደለም አድርጋ ይቀርና ካወራች ራሱ ማለት ነው ከአንድ ወንድ ጋር ካወራች በቃ አድርጋለች ማለት ነው። ከምር ነው የምላችሁ እንደዚህ አይነት ሰዎች ወይኔ ታዲያ ማንን ነው የምታምኑት guys? ከማንስ ጋር ነው የሚኖረው? በአሁን ሰዓት እኮ በጣም እኮ አስፈሪ እየሆነ ነው በነገራችን ላይ ማለት እንደዚህ አይነት ሰዎች አሉ ማለት ነው። እንደዚህ አይነት ጭንቅላታቸው የተላወዘባቸው፣ ጭንቅላታቸው ፌንት የነቀለባቸው ማለት ነው። እንደ ሰው ቆመው እየሄዱ የሰው አስተሳሰብ የሌላቸው ጤነኛ ያልሆኑ ሰዎች አሉ። እንግዲህ ፈጣሪ ይጠብቃችሁ ሌሎቻችሁንም ሴቶቻችንን ማለት ነው።
እንደዚህ አይነቱን ደግሞ ምን ትሉታላችሁ? እንግዲህ እንደዚህ የቀረጻትን ሰውዬን አብዛኛዎቻችሁ ሰዎች ማን ነው እሱ፣ ማን ነው እሱ ያላችሁ ሰዎች አላችሁ። ሰውየው ይሄ ሰውዬ ነው እና እሱ የሚጠየቅ እያሉ ነው ያሉት ማለት ነው። ለምን ቀረጻት ድምጿን ምናምን። አንዳንድ ሰዎች ቴሌፎናቸው ውስጥ የሚነጋገሩትን ነገርን የሚቀርጽ app ያደርጋሉ። እኔ የዛ ደጋፊ አይደለሁም። በነገራችን ላይ እኔ app አድርጌም አላቅም፣ ካሁን በኋላም አላደርግም። በቴሌፎኔ ውስጥ ድምፅን፣ ንግግርን፣ ድምፅን የሚቀዳ ማለት ነው። አሁን ስልክ ስትደዋወሉ፣ ከአንድ ሰው ጋር ስልክ ስትደዋወሉ የሚቀርጽ ወይም ያንን ድምጿን የሚያስቀምጥ ወይ ድምፁን የሚያስቀምጥ፣ የተነጋገራችሁትን ነገርን የሚያስቀምጥ app እንትናቸው ውስጥ ያደርጋሉ አብዛኛዎቹ ሰዎች። አንዳንድ ሰዎች ወይም እኔ እነዛ ሰዎች እኔ ምን አይነት ችግር እንዳለባቸው አላቅም። እንደዚህ አይነት የሚያደርጉ ሰዎች እኔ አልወድም በነገራችን ላይ ማለት ነው። እኔ የገጠመኝም ነገር ስላለ ማለት ነው። ትንሽ የሆነ ነገር ገጥሞኝ ነበረ ከዚህ በፊት ማለት ነው። እና ድምፄን የሚቀዳ app download ያደርጉና ከዛ በኋላ እናንተ የምታወሩትን ምን የምትሉትን እንዳለ ቴሌፎኑ እናንተ ሳትቀርጹት ማለት ነው እንዳለ save ያደርጋል። ከዛ በኋላ ያው እንግዲህ የዛን ሰውዬን እንትንን ስትፈልጉ፣ የሆነ ነገርም ከተፈጠረ ወይ የሆነ ነገር ካለ ያንን እንትንን አውጥታችሁ አሁን እሷ ላይ እንደዚህ አይነት ነገር አደጋ ሲገጥማት ያ ሰውዬ ቴሌፎን ውስጥ የቀረጸው እንትን ሊኖር ስለሚችል ለጠፈው ማለት ነው እንጂ ግን አብዛኛዎቹ ሰዎች መጠየቅ አለበት። እኔ የማውቀው ነገር የለም በነገራችን ላይ፣ እሱ ራሱ መጠየቅ አለበት። ለምን ጎትጉቶ ጠየቃት? ለምን ሰው አለ እንዲ አጠገብሽ ምናምን ነገር ብሎ ጠየቃት? ብዙ ብዙ ነገር ምናምን ነገር እያሉ ሲናገሩ የነበሩ ሰዎች አሉ። እኔ ስለዛ አላቅም፣ ግን app የሚቀርጽ አለ ማለት ነው። እና አብዛኛዎቹ ሰዎች አልልም፣ እኔ ሁሉም ሰው ያደርጋል ብዬ አላስብም። እኔ በህይወቴ አድርጌ አላቅም፣ ግን ተደርጌ አውቃለሁ። ድምፄን የሚቀዳን app ን download አድርጋ አንደኛዋ ልጅ ማለት ነው። ከዛ በኋላ ያወራሁትን እንዳለ ቀረጸችኝ ማለት ነው። እንዳለ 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 የቀረጸችኝ። ከዛ ወዲህም ብዙ ከዛ በኋላም ከቀረጸችኝ በኋላም ያንን ቪዲዮ ለሰው ከላከችም በኋላም፣ ያንን ድምፄን ለሰው ከላከች በኋላም፣ ከዛ በኋላም ብዙ ስናወራ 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 ነበረ። ትቅረጸው እስቲ ከጠቀማት ብዬ ማለት ነው ስናወራ ነበረ። ግን ያው ከዛ በኋላ ትቅረጽ አትቅረጽ አላቅም። ለምን ብትሉ እኔ ሰው እንደዚህ አይነት በሽታ ያለባቸው ሰዎች ካሉ እንግዲህ እስኪወጣላቸው ድረስ፣ ያ በሽታቸው አስነጥሷቸው እስኪወጣላቸው ድረስ ታወሯቸዋላችሁ ማለት ነው። ቀርጸው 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 ቴሌፎናቸው full ሲሆንባቸው ያው እንግዲህ የት ያደርጉታል? ሌላ ቴሌፎን ከቀየሩ ነው እንጂ፣ ሌላ ቀፎ ማለት ነው ከቀየሩ ነው እንጂ መቼም ያንኑ የስንት ሰው፣ የኔም ብቻ ሳይሆን ብዙ ሰው ደግሞ ሊቀርጹ ይችላሉ። እንግዲህ የምትቀርጹ ሰዎች ቴሌፎናችሁ ውስጥ ወይ ስልካችሁ ውስጥ ድምፅ የሚቀዳ app ያላችሁ ሰዎች ፈጣሪ ሁናችሁ ይመቻችሁ። እንደዚህ አይነት ሰዎች ደግሞ ችግር አለባቸው ብዬ ነው የማስበው። የሆነ ወንጀል ወይም የሆነ የሚፈሩት ነገር አለባቸው ወይ የሆነ የተያያዘ የተነካካ ነገር የሆነ ነገር ውስጥ ገብተዋል ማለት ነው። እንደዚህ አይነት ሰዎች ወይ ጢምብሯቸው ልክ አይደለም። ምናልባት ለስራ ቢሆን ለምናምን ነገር ቢሆን app ኡን download ብታደርጉ እሺ። አሁን ለምሳሌ ሰው interview የምታደርጉ ምን የምትሉ ቢሆን፣ ግን የሰው ነገር ብላችሁ የሰውን ድምፅን ለመቅዳት ብቻ app ኣችሁ ውስጥ፣ ቴሌፎን ስልካችሁ ውስጥ app ኡን download አድርጎ መቀመጥ ለእኔ ጤነኝነት ነው ብዬ አላስብም። ፈሪኛ አንቺ ምናምን እያሉ የሚሳደቡ ሰዎችም አሉ። ደግ አረኩኝ፣ እንኳንም አወራው፣ እንኳንም ተረጎምኩኝ፣ እንኳንም ተናገርኩኝ፣ እንኳንም ሀሳቤን ገለጽኩኝ። ሀሳባቸውን መግለጽ የማይችሉ ሁላ ማለት ነው። በአእምሯ ውስጥ የሆነ ሸክሽጋ ሸክሽጋ መናገር አቅቷት በቃ በአፏ በአፍንጫዋ ሊወጣ ያለች ሁሉ ማለት ነው። እኔን መጥተው እኔ ሚዲያ ላይ ሰዎች ያሉትን ነገር ምናምን ነገር ወይ የራሴን አስተሳሰብ ምናምን ነገር ስናገር ለምን ትናገሪያለሽ? ማነው ፈራጅ ያደረገሽ? እናንተ የቱ በረጭ እያሉ የሚሉ ሰዎች አሉ ማለት ነው። ከአሁን በኋላ ብዙ የሚናገሩ ሰዎች እንደዚህ አይነት የሆነ ነገር ምናምን ነገር ከተፈጠረ የማይማቀው ቋንቋ ከሆነ ተረጉማለሁ። የማቀው ቋንቋ ከሆነ ማለት ነው። የማቀው ቋንቋ የሆነ ነገር ከተፈጠረ እኔ ደግሞ በማቀውም ቋንቋ ተረጉማለሁ ማለት ነው። ለማያውቁ ሰዎች አሳውቃለሁ። ለምን አወቁ ነው ሌሎቹ? ምክንያቱስ ምንድን ነው ነው? እኔ ትንሽ ግራ የገባኝ ኦሮምኛ ለማያውቁ ሰዎች ቢተረጉምላቸው ምን ችግር አለው ነው? ለምን ትተረጉሚያለሽ ንድድድድድ እርርርር የሚሉ ሰዎች አሉ። ብተረጉምስ እንዴ? ሀይ እንዴ የማያውቁ ሰዎች ቢያውቁስ? የሚደበቅ ነገር አለ እንዴ? እንደዚህ አይነት ነገር አለ እንዴ? በሰው ህይወት ላይ ምናምን ነገር መጫወት አለ እንዴ? እንዴ ለምንድን ነው እንዲደበቅላቸው የፈለጋችሁት? ለምንስ ነው ሰው እንዲያውቅ ሰውም እንዲጠነቀቅ ያልተፈለገበት ምክንያት ምንድን ነው? ይሄንንም እኮ ከዘር ጋር ከምናምን ጋር እኮ የሚያያይዙ ሰዎች አሉ አንዳንድ ሰዎች በነገራችን ላይ ግን ይሄ ግን ጥሩ ነው ብዬ አላስብም ማለት ነው። እና አሁንም ዛሬም ነገም ተነገ ወዲያም መቼም ቢሆን እንደዚህ አይነት ነገር ምናምን ነገር ከተፈጠረ ወይ ሌላም ነገር ቢሆን ሰዎች ማወቅ የሚፈልጉት ነገር ከሆነ እተረጉማለሁ።